Haramum katkina hoko yitoni kabagaltaneta birolitoni iyitit matmalla wajanjasitoni ankamana tina ankamana ankamakka tina ankamaka ankamsika tina ankamsika ankamlomba tina ankamlomba ankamlomba ankamsika ankamana ankamkosha ankamjuna. Amani tantambe yalato atantito Uromo yunjomo yoyeta hidirakito Karkaruma yameu midadina fagundanne mulito Tabansita odim borka koko kam nintalisito Atwa ikibetani ayiyatano ese ayiyatano ese Atwa ikibetani ayesatano ese ayesatano ese Kukedan matwani lijositoni Haramun katkina hoko yitoni Kabagaltaneta birolitoni Iyitit matwala wajanjasitoni Ankamana tina ankamana ankamakka tina ankamaka ankamsika tina ankamsika ankamlomba tina ankamlomba ankamlomba ankamsika ankamana ankamkosha ankamjuna. Iworol gulumken bidete yumken yentanu koyo Ubamo iminse mulita moya kane yadisu koyo Ihongine miwa chenton matwalam gudum chonnita Ulisit kuno modu yamikash mazmuruita Atwa ikibetani ayiyatano ese ayiyatano ese Atwa ikibetani ayesatano ese ayesatano ese Kumedan matwani lijositoni Haramun katkina hoko yitoni Kabagaltaneta birolitoni Iyitit matwala wajanjasitoni Ankamana tina ankamana ankamana tina ankamana ankamsika tina ankamsika
Hankamsika
ankamlomba Ankamlomba
Aklomba. ሃሌሉያ።
ankamsika ankamana.
እውነትም እሱ አምላክ ነው። እውነትም እሱ ምርኩዝ ነው። እሱ እውነትም አባት ነው።
ወደሊን ወሽተራ ወንጆን ጩምባላ ማንዮሞ ይትቶ ዊላዲና ወራን ወሮር በድኳላ መጋጊና ፊቶ አንኪን ሙናም ዮሞ በዲቲቴታ ወርቆት ስቶ አይምነኮ በይስ ኢታኔ ይታዲክ ማሬስቶ
ሃሌሉያ። ወርቆት ስቶ። ሃሌሉያ። እና አቴና አንቀመና
አንቀም ሎምባቲና አንቀም ሎምባ አንቀም ሲካቲና አንቀም ሲካ አንቀም ቱማቲና አንቀም ቱማ አንቀም ሎምባ አንቀም መካ አንቀም ሲካ አንቀም ቱማ።
እስቲ ሃንቀም ሲካ።
መዝሙሩ ላይገባችሁ ይችላል ለብዙዎቻችሁ። ወድጄ ነው ያረኩት። እኔ ደግሞ ፈቅጄ ነው ያረኩት፣ ምክንያት ስላለኝ ነው። አንዳንድ ጊዜ ሌላ ቋንቋ ያው በጣም ከባድ ነው። የተለያየ ቋንቋ ስለምናወራ ወይም ስለምንናገር ሌላን ሰው መሆናችን አይደለም። ቋንቋን ይኸውላችሁ፣ ቋንቋ ይሄ የሆነ ጸጋ የሆነ ትልቅነት ምናምን እንዳይመስላችሁ። ቋንቋ ከእርግማን ከተንኮላችን የተሰጠ ስራ ነው። ምክንያቱም በአድማ በሴራ በአምላክ ላይ እንዳንነሳ፣ እርስ በራሳችን እንዳንስማማ፣ ክፉን እንዳንሰራ እግዚአብሔር የከለከለበት ነው። ያመጣብን ቋንቋ በእርግማን የእርግማን ውጤት ነው። የአለመታዘዝ ፍሬ ነው ቋንቋ። አንዳንድ እኔ የኔ ቋንቋ የኔ ቋንቋ እያለ የምንኩራራ ለዛ አይደለም። ወንድማችን ሄኖክ ወይም ሲንገሌ እንዲህ ብሏል እኮ፣ እንትና ጋር ነው መሰለኝ ያየሁትና ኢየሱስ እኮ ኦሮሞ ነው ብሎታል። እውነቱን ነው። አሁን ደግሞ ሀዲያ ነው ከኔ ጋር ሀዲይኛን የሚሰማለ ሀዲያ ነው ማለት ነው። ቋንቋ ዘር አይደለም፣ ቋንቋ ነው። ወይም ጎሳ አይደለም። ቋንቋ ቋንቋ ነው። አንተ ዝም ብለህ ቋንቋን አታደብላልቅ። ቋንቋ የሆነ እንትን አታርግ፣ እሺ፣ ዘር አታርገው። እኔ አሁን ለምሳሌ ከምባትኛ እችላለሁ፣ ሀዲይኛ እችላለሁ፣ አማርኛውንም እኮላተፋለሁ፣ እንግሊዝኛውን እኮላተፋለሁ፣ ትግርኛ እሰማለሁ፣ አልታማም፣ ኦሮምኛን አደምጣለሁ። ስሙኝ፣ አጎኛ እሰማለሁ፣ ሽናሽኛ አይደለ ማነው ጉምዝኛ ወይም ሻንቅልኛ እሰማለሁ፣ እናገራለሁ። ምን ታመጣ? ስለዚህ እዛ ሴት ሻንቅሎችን ወይም ሽናሾችን ሊሆን አልችልም። አለቀ። ከምባታ ሴት ከምባታ መሆን አልችልም። ከምባትኛ ግን እናገራለሁ። ስለዚህ ቋንቋ ላይ አትመጻደቁ ባለ ቋንቋዎች። አሁን ደግሞ ዘር አታርጉ። በቋንቋ ስንናገር ዘር አታርጉ። አሁን እኔ ሀዲይኛ መስበክ ብጀምር ብዙዎቹ ጥሎኝ ነው የሚሄዱት። አይሰሙ ነገሩ ጥሎ የሚሄዱት ስለማይሰሙ ነው። ዘረኛ አድርጎ የሚሄዱም አሉ ልላችሁ ነው። ተጠንቀቁ። አማራ ስላሉ አማራ መሆን የለብኝም አማርኛ ለመናገር። አማርኛ ሙሉ ኢትዮጵያ ሕዝብ ይሰማል ተብሎ የሚገመት ቋንቋ ስለሆነ በዚህ ቋንቋ ሁሉንም ለመድረስ እንናገራለን። በፈረንጅኛ የምንናገረው ፈረንጅ ስለሆነን አይደለም። ፈረንጆችን ለመድረስ ብዙ ዓለም እንግሊዝኛ ስለምናገር በእንግሊዝኛ በደንብ አድርገን ብንለቅ የበለጠ follower እናገኛለን። አልችልም፣ አላደርገውም። ግን ለአገር ሕዝብ ለመድረስ ስለምፈልግ አማርኛ ነው የሚሰብከው። ለዚህ ነው ብዙ ጊዜ ተሳስቼ ካላቀላቀልኩ በቀር ተጠንቅቄ ነው አማርኛን የምናገረው። እንግሊዝኛ ምናምን ደላልቄ እንግሊዝኛ ስለሚችል መቻልን በቃ perfect ነው የተማረ ሰው የሚያውቅ ብቻ አድርጎታል። አሁን የኔ ልጆች ከኔ ይልቅ የተሻለ ቋንቋን አቀላጥፈው ይናገራሉ፣ እዚሁ አፋቸውን ስለፈቱ። ስለዚህ እነሱም የሆነ የተማሩ መሆን አይደለም። አገር ቤት አሁን ገና ህፃናት ትምህርት ቤት ገብተው እንግሊዝኛ ሲጀምሩ perfect ይሆናሉ። እናትና አባትን ግራ እስኪጋቡ ያደርጋሉ ማለት ነው። ስለዚህ እነሱ የተማሩ ማለት፣ ስለዚህ እንግሊዝኛ መናገር የሆነ ጊዜ አንዳንድ ሰዎች ትልልቅነት የተማረ ሰው ለማስመሰል ይኸውላችሁ ይደበላልቁብናል፣ ዜብራ ይሰሩብናል ቋንቋ ላይ። ስለዚህ በቋንቋ እንኩራራ ልጃችሁ ነው። አሁን የዘመረችው እህታችን ጌታ ይባርካል። እውነትም አባት ነህ፣ እውነትም አምላክ ነህ፣ እውነትም ምርኩዝ ነህ፣ እውነትም ረዳት ነህ ብላ ብላ አንዳንድ ነገር ላይ ጣል የምታደርገው 18 ዓመት ስንሞላ ወላጆች እኔ ያለሁበት ሀገር ለምሳሌ 18 ዓመት ከሞላ አብሬ እኖራለሁ ካለ ቤት ውስጥ የሚሆነውን ነገር ሁሉ share ያደርጋል። ክራይ ይከፍላል። የቤት ክራይ የሚከፍሉ ከሆነ ክራይ ይካፈላል። ምግብ ይገዛል። አብሮ ሊበሉ share አድርጎ ነው የሚበላ። አውጥቶ ወጪ አውጥቶ ማለት ነው። መስራት አለበት፣ ሰርቶ ማምጣት አለበት። የኛ ሀገር ያው እስከ ተድሮም የማይወጣ አለ። አግብቶም ካገባም በኋላ ለመውጣት ከብዶ ከእናት ከአባት ጋር የሚኖር አለ። እኛ ሀገር በጣም ደስ ይላል። ስለዚህ ውጣም ልሉ ይችላል። ወይም ከፍለ ኑር ወይም ውጣና ለራስህ ኑር ትባላለህ። እዚህ ሀገር 18 ዓመት በኋላ ሀሳብ ገብቷችኋል። ካገባን በኋላም ራስን ቻል የሚባል ነገር ይመጣል። የእኛ አምላክን ብሎን አያውቅም። ሁሌ የኔ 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 እያለ ልጄ እያለ ራስን ጠብቅ፣ ራስን አሳድግ የሚል አምላክ አለ።
ወደ ዋናው መልእክት ላምጣችሁ። ስለዚህ ዝማሬው ሐሳቡ ያ ነው ልላችሁ ነው። ወደ ዋናው ሐሳብ ስመጣ ፍጻሜ ምን እንዲሆን ትፈልጋለህ? ትፈልጋለሽ? እፈልጋለሁ፣ እንፈልጋለን። ፍጻሜያችን ምን እንዲሆን ነው የምንፈልገው? ንገሩኝ። ፍጻሜ ይኸውላችሁ እዚህ ጋር አንደኛ ቆሮንቶስን ይኸውላችሁ አስቀምጫለሁ። ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 11ን ከ1 ጀምራችሁ እስከ 15 አንብቡ። እናንተ በደንብ ይገባችኋል። ያን ምን እንደው ሐሰተኛ ሐዋርያቶችን ልክ ልካቸውን እየነገረ ነው ጳውሎስ አለ። ዛሬም ሐሰተኛ ክርስቲያኖችን እኔም እናገራለሁ። ምን እንዲሆን ነው ፍጻሜ የምትፈልገው? እና እንትናን መስሎ ለመቆያት ነው የምትፈልገው? በቃ አጠገብ ያሉትን ሰዎችን መስለ ኖረ አታለ መስለ ልታልፍ ነው የምትፈልገው ወይስ እውነት ይሄን ወንጌል የሚለውን ኖረ ፍጻሜ ይለፍ? ፍጻሜን የምትፈልገው በዚህ ወንጌል ላይ መመስረት ነው ወይስ አካባቢ ያለውን መስሎ ማለፍ ነው? የትኛው ነው ፍጻሜ? የትኛው እንዲሆን ነው ፍጻሜ የምትፈልገው? የምትሻው ምንን ነው? ፍጻሜን የፍጻሜ መሸት ምን ይሁን? እህቶች እንድናይና ወንድሞቼ እንድንመለከት ፈልጌ ነው። ወደ ልቤ ነገር ስለ ጮኻ ነው የገባው እንጂ ደክሞኛል። መተኛ የሰዓት ነው። ጠዋት ደግሞ አጋጣሚ እግዚአብሔር ይመስገን እንደገና አሁን ስራ ጀምሬያለሁ አዲስ አድርጌ። በኮቪድ ምክንያት አልሰራም፣ ከልጆች ጋር ነበር። ልጆች ትምህርት ቤት ስለገቡ ስራ ጀምሬያለሁ፣ መጀመር ስላለብኝ። ስለዚህ ጠዋት ነው የምነሳ፣ እመለሳለሁ ቀን ጠዋት ድሮ በጠዋት እናንተ ጋር ማምሻችሁ ላይ የሚገባውን ያቆሜያለሁ። ምናልባት ቅዳሜ ላይ ከገባው ነው። እሁድ ደግሞ አምልኮ ቀን ስለሆነ እሁድ አላገለግልም፣ አልችልም። እናንተን church መሄድ አለብኝ። ስለዚህ እዚህ ጋር ያለው ስለ ሐሰተኛ ሐዋርያት ምን እየሆኑ ምን እንደሚሆኑ በደንብ አድርጎ ፍጻሜያቸው ምን ማንን ለመምሰል እንደሚጥሩ ይነግርና ቁጥር 15 ላይ እንዲህ ይላል። እችን ቁጥር ብቻ ነው ምነግራችሁና የሚያነበው ላንብበው፣ ለአይኔ ብዬ ነው ለጌጥ አይደለም፣ በደንብ እንዲያነበው ነው። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም ይልና ፍጻሜያቸውም እንደ ስራቸው ይሆናል። ፍጻሜያቸውን ምን ይሆናል? እንደ ስራቸው ይሆናል። እነሱ ግን እነኛን ለመምሰል እየሞከሩ ምን ሊያደርጉ? ሊገሉ፣ ሊያጠፉ፣ ሌሎችን ሊያጠምዱ እነኛን ቆነጃጅቶችን፣ እነኛን መልካም አገልጋዮችን፣ እነኛን በጎ ሰዎችን ሊመስሉ ይጥራል። መምሰላቸው ግን ለምንድን ነው? ፍጻሜ ዋጋ ያስገኛል። አመሳሰላቸው ለማሳት ነው። እነ ጥሩዎችን መስሎ ይቀርባሉ። እንደነኛ አታርጎ ይገባሉ። ብዙዎችን ከእግዚአብሔር መንግስት ያፈልሳሉ። ዘንድሮስ ጥሩ የእግዚአብሔር አገልጋይ እየመሰሉ ይዘውን ሲኦል የሚወርዱ እንዳሉ ልንጠነቀቅና ልንገነዘብ ይገባል። አሊያ እኛም ሲኦል እንገባለን። አንዳንዱ አንተ ማን ፈራጅ አረጋ ይልሃል። ይኸውልህ ፈራጅ አድርጎኝ ያስቀመጠኝ ቃሉ ነው። ቃሉን እነግርሃለሁ። ፍጻሜ ምን እንደሆን ትፈልጋለህ? ምን እንደሆን ነው የምትሻው? ሰምተሃል? ፍጻሜ ምን እንዲሆን እንሻለን? ምን እንዲሆን ነው የምንፈልገው? ፍጻሜያችን ማንን እንዲመስል ነው የምንፈልገው? ወደ ላይ እየሄዳችሁ ብታነቡ በጣም ጉድ ነው የሚናገረው ጳውሎስ። ይኸውላችሁ እንዲህ ይላል አይደል? ከመጀመሪያ ቁጥር 14 ላይ እንደውም ምን ይላል መሰለህ? ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። ማንን እንዲመስል? መልአክን ይመስል ዘንድ፣ እነኛን ቅዱሳን መልአክን ይመስል ዘንድ ራሱን ይለውጣል። በብርሃን ይለውጣል፣ በነጭነት ይለውጣል፣ በመልካምነት ይለውጣል። ከዛ በኋላ ይገላል። እንዲህ የሚሆኑ አሉና እናንተስ ፍጻሜ ምን እንደሆነ ነው የምንፈልገው? ሰምተሃል? እንዲህ ብዬ ዘምር ነበር ድሮ። በጣም እወደዋለሁ መዝሙሩንም። የረዳኝን እግዚአብሔርን፣ ያገዘኝን እግዚአብሔርን፣ የደገፈኝን እግዚአብሔርን አመሰግናለሁ እላለሁ። ምክንያቱም ማንም ከጎኔ ቆሞ የእግዚአብሔርን ጽድቅና መንግስት እንድሰራ የሚያግዘኝ፣ ከአጠገቤ የሚቆም፣ በርታ የሚል፣ የሚያበረታ፣ የሚደግፍ፣ ኃይል የሚሆነኝ ብዙዎች ባይኖሩ እግዚአብሔር ከኔ ጋር ነበር። ቀድሞ በልጅነቴ ላይ ያለው ጊዜ ላይ የነበሩ ሁለት እህቶችን አስታውሳለሁ። እኔ ኮንፍራንስ ስሄድ እነሱ ምሽግ ይገባሉ። ለ3 ቀን ጨርሼ እስኪወጣ እስከ እሁድ ይጸልያሉ። ጾም ጸሎት ይዘው ለእኔ አገልግሎት፣ ለእኔ መንገድ፣ ለእኔ በሚቆሙበት ጊዜ የእግዚአብሔር ሕልውና የእግዚአብሔር ክብር እንዲሸፍነኝ በጣም በእነሱ ጸሎት መድረክ ላይ ሁላችሁ እሳት ጎርሼ መዓት እየለቀቁ አጋንንት እየተንጫጫ ድንቅ ታምራት እየሆነ አገልግዬ እፍ ብዬ ሳምንት ስመጣ ደግሞ ልብሴን ወስዶ ያጥባሉ፣ ይጸልዩልኛል፣ የሚበላ ያስተካክሉኛል። አብሮኝ ደግሞ ጸሎት እንዲገባ ያደርጉኛል። አብረን እንጸልያለን፣ እንተጋ ነበር። አንደኛዋን አላገኛትም፣ ለማግኛት ይሞክራለሁ እያለሁ ምክንያቱም ጭልዋለ ክፍለ ሀገር ውስጥ ገብታ ነው የምትኖረው፣ አግብታለች እና እዛ ነው የምትኖረው ብሎኛል። የምትኖርበትን ሰምቻለሁ። ለማገኛት መንገድ እየፈለግኩ ነው። ያችኛዋን ግን አገኛለሁ፣ እሷ ሐዋሳ ስለምትኖር። ስለዚህ ወገኔ አንዳንድ ጊዜ እንኳን ያን ምን ልላችሁ ፈልጌ መሰላችሁ፣ ሐሰተኞች የብርሃን መልአክ እየመሰለ ሰይጣን መጣ። ዛሬ ይህንና ያንተ ፍጻሜ ምን እንዲመስል ይሁን እየሮጥናለን። ምን እንዲመስል ነው ፍጻሜያቸው ምን ይመስል ይሁን? ስለ ሐሰተኞች ነው ብያቸዋለሁ ተናገረው የምናገረው ጳውሎስ ይህን ክፍል። እኛም በዘንድሮ ላይ ያሉትን ሐሰተኞችን እንዴት አድርገን ነው ማጥራት የምንችለው? እኛስ ወዴት እየሄደን ነው? እያስመሰሉ ከሚበሉ አውሬ እንዴት ነው ማምለጥ የምንችለው? እሺ የምንችለው ይህን ጊዜ ሰጥቼ የምናገረው እህቶቼ፣ ወንድሞቼ እግዚአብሔር እንዲያስመልጠን ስለምፈልግ ነው። ይሰማል አይደል? አሜን ብያለሁ። በሌላ ጋ ነው። በዚህኛው ላይ ምንም comment ምናምን ስለማይመጣ በሌላኛው page እየመጣ ስለሆነ ችግር የለም። አያችኋለሁ፣ እያየኋችሁ ነው። ጻፉ። በዛኛው የሚታዩ ሰዎች ጻፉልኝ። በዛኛው ይመጣል፣ በዚህኛው ላይመጣ ይችላል። ምክንያቱም እንዳይረብሸኝም ጥሩ ነው፣ ያኛውንም ባላየው ጥሩ ነው። ግን እንዲበሉና ጻፉልኝ እስቲ። ፍጻሜ ምን እንዲሆን ታሻል ትፈልጋለህ በሉና ጠይቁኝ። እኔንም ለወንድማችሁም ለእህታችሁም ፍጻሜ ምን እንዲሆን ነው የምትፈልገው? ፍጻሜ ምን እንዲሰራ ምን ለመሆን ነው የምትፈልገው በሉት እስቲ። እና እንትናን መስለን አስመስለን መስለን ሲኦል ሰይጣንና ለሰይጣን ወደ ተዘጋጀው ለሰይጣንና ለመልእክተኞች ወደ ተዘጋጀው ሲኦል ሊያስገቡን ሐሰተኞች ጥርስ መወርደው ልናከሱን ሊበሉን አፍቀፍቶ ባሉበት ዘመን ላይ አንተስ ምን ለመሆን እያሸ ነው? ይህንን ነው መጽሐፉ የሚናገረው። በደንብ ይውልኝ። ስለ ሐሰተኞች ሐዋርያት ነው። ከቁጥር 1 ጀምራችሁ ብትመለከቱ በደንብ አድርጎ ይናገራል። በጥቂቱ ሞኝነቴ ብታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ፣ ብትታገሱ ይሻላችኋል። ግን አሁንም ታገሱኝ ብሎ ይለምናል። ልክ ልካቸውን እየነገረ ጳውሎስ እኔም እልሃለሁ ታግሰ ታግሰሽ ስምህ share ም አርግ share ም አርግ ይድረስ ለወንድማችን ይድረስ ለእህቶቻችን ከሚበሉ ከሚጠፉ። አንዳንድ ወንድሞች አንዳንድ እህቶች በዚህ መስመር ላይ እንዲህ እግዚአብሔር ረድቷቸው ማገልገል ጀምሮ ብዙዎችን ካወቃ በኋላ ብዙዎችን ልብ አድምተው የሚጠፉ አሉ። Still ያገለግላሉ። ብዙዎችን ልብ አድምተው block አድርጎ ያሉት ብዙዎችን እንዲያዝኑ አድርገው አሳዝነው ለፍተው ዋጋ ከፍሎ ያገኟቸውን ገንዘብ እንኳን በልተው የሚጠፉ። ስለዚህ ፍጻሜ ፍጻሜሽ ምን እንደሆን ነው የምትፈልጊ? ወይቴ እዚህ ጋር ላንብበው ላንብበው፣ ስሙኝ። አሁን እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ነው የሚለው እኮ። ራሳቸውን ማንን ሊመስሉ? የጽድቅን አገልጋዮች ሊመስሉ፣ የእውነት አገልጋዮች ሊመስሉ ቢለውጡ ይልና ቢለውጡና ቢለውጡ ታላቅ ነገር አይደለም። መልአክ ቢመስሉ፣ ኃያላን ቢመስሉ፣ የሚደንቅ ነገር የሚያመጡ ቢመስሉ፣ እህቴና ወንድሜ አንተን ካንተ ነገር የሚያጎሉ ከሆነ ተጠንቀቅ። ያንተን ነገር የሚፈልጉና አንተን የማይፈልጉም ከሆነ ተጠንቀቅ። ብዙዎች ከኛ ብር ከኛ ገንዘብ ነው የሚፈልጉት። ከዛ በኋላ ደግሞ እናንተ በቅንነት በየዋህነት ስናደርግላቸው እግዚአብሔር እንዲህ ጎብኝቶኝ እግዚአብሔር እንዲህ ባርኮኝ ብሎ ደግሞ ይንጣጡብናል። የእኛን ውድቀት አንተ እንዲህ ስለማትሆን ነው የከሰርከው ይሉናል። ቤታቸውን፣ ሶፋቸውን፣ ኑሯቸውን ያሳዩናል። በቃ ነገራቸውን ያሳዩናል። መኪናቸውን ይነግሩናል። ኑሯቸውን ይነግሩናል። አኗኗራቸውን ይነግሩናል። በእኛው ነው እኮ እኛን እያደሙ እነሱ እየበለጸጉ እነሱን አስመሳዮች ይላቸዋል ጳውሎስ። መጨረሻቸውን እግዚአብሔር ይፈውስ። መጨረሻቸው ያማረ እንዲሆን እፈልጋለሁ። አሳዛኝ ነው። ስለዚህ ያንተ ፍጻሜም ያ እንዳይሆን ለወዳጅህ ለወንድምህ ለእህትህ ጠይቅልኝ። ፍጻሜ ምን እንዲሆን ትሻለህ? ፍጻሜሽ ምን እንዲሆን ትሻለህ? ፍጻሜ ምን አይነት እንዲሆን ትፈልጋለህ ብላችሁ እስቲ ጠይቁኝ። እኔንም እናንተም ተጠያየቁ፣ እንጠያየቁ ወገኖች። እንደነኚህ ሰዎች እንሁን፣ እንደነዛ ሐሰተኞች እንሁን። ይኸውላችሁ ቁጥር 11 ቁጥር 14ን ስትመለከቱ ምን ይላል? ይህም ድንቅ አይደለም፣ ሰይጣን ራሱ ይላል። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣል ይላል። ራሱን ይለውጣል። አንተስ ማንን ለመምሰል ነው የምትለውጠው? አለ አጠገብ ያለው ማንን እየመሰለ ነው ያለ? አንተስ ፍጻሜ ምን እንዲመስል ትፈልጋለህ? ለሲኦል ለተዘጋጀው ነው እነሱን ልትመስል ትሞክሩ። ስለ ሐሰተኞች ነው ይህን የምናገረው ጳውሎስ። የብርሃን መልአክ መስለው ይመጡብሃል። ሰይጣንም እኮ የብርሃን መልአክ መስሎ ወደ ሰዎች ይመጣል ነው የሚለው። አገልጋዮችም የታላላቆችን መስለው ሊመጡ ይችላሉ። ስለዚህ ያንተ ፍጻሜ ምን እንዲሆን ይሆን? መገኖ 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 አለ ሰውየው። መገኖ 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 ከዶለ ሂግስኔ ለዛ ይመስላል መገኖ አታባ ሆላይ ከሳ ተብለዋል እኮ። እግዚአብሔር አንተ ትልቅ ነህ፣ እግዚኦ ዘመኑ ላይ እግዚኦ እግዚአብሔር አንተ ትልቅ ነህ፣ ሰውረን፣ በብርሃን ሰውረን፣ በቃል እውነቱ ሰውረን፣ በዚህ እውነት ሸፍነን አስመልጠን ልንል የሚገባ ዘመን ነው። ብዙ ችግር አለ፣ እነግርሃለሁ ወዳጄ። ለሲኦል ፍጻሜ ምን እንደሆን ትፈልጋለህ? ሰላምሽን ተቀብያለሁ። ሰፍነሽ ምን እንደሆን ትፈልጋለህ? ፍጻሜ ምን እንደሆን ነው የምትፈልገው? ምን ግን ገብቶ ይኸውላችሁ፣ ቆይቶ ነው የሚገባ። እኔ የምናገረው ንግግሬ ቆይቷችሁ ይገባል። ችግር የለም። ይኸውላችሁ ሞቅ ደመቅ ሸብረቅ አድርጌያችሁ እዚህ ጋር በበበበበ ብዬ ብሄድ ምንም ማስመሰል ነው የሚሆንብኝ። አይጠቅማችሁም። እልፍ አረጋችሁም። ለነፍሳችሁ ድነት ምንም አይጠቅማችሁም። ለስጋ ፈውስ፣ የስጋ ፈውስ ለነፍሳችሁ አንዳች ጥቅም አይኖረውም። የስጋችሁ ፈውስ፣ የስጋችሁ መበልጸግ ለነፍሳችሁ ትንሽ ነገር አተርፍላችሁም። የሚያተርፈው ነፍሳችሁን በመልካም ነገር ውስጥ ብታስገቡ ለስጋችሁ ትርፍ ይኖራል። ልክ ይኸውላችሁ ብርሃን ባለ ሰዓት ጥላ ከእናንተ ዙሪያ እንደማይጠፋ በእናንተ ውስጥ የጽድቅ ሕይወት መኖር ስትጀምሩ፣ ፍጻሜያችሁን ማሳመር ስትጀምሩ የስጋ ፈቃድና ለስጋ የሚያስፈልገውን እግዚአብሔር ያስከትላልላችኋል። ወደ እናንተ እንዲመጣ ያደርገዋል፣ ያዘዋል። በረከቱ ይሁን፣ ጤና ይሁን፣ ሰላሙ ይሁን፣ ደስታ ይሁን እናንተን እንዲከተል ያደርጓል እግዚአብሔር። ስለዚህ ፍጻሜ ምን እንደሆን ትፈልጋለህ? ምን እንደሆን ነው የምትፈልገው? ምን እንደሆን ነው የምትሻው? ንገሩልኝ እስቲ፣ share አድርጉ ብያለሁ። አሜን ብያለሁ። ለምትባርኩኝ በረከታችሁ ይደርሰኛል፣ አምናለሁ።
አንድ መዝሙር መጣልኝ። እልፍ እልፍ እያልኩኝ ልሄድ እንጂ እጅ እልፍ እልፍ እያልኩኝ ልሄድ እንጂ እንጂ ይከፈታል ለደጅ። እልፍ በል። እግዚአብሔር በዚህ ትውልድ መካከል ላይ እልፍ አርግ፣ ወደ እሱ ሀሳብ እልፍ ያርግ፣ ወደ እሱ ፈቃድ ውስጥ እልፍ አርግ። ፍጻሜ እሱን እግዚአብሔርን በሚያስደስት መንገድ ላይ ይጨርስ። አሜን በል ዝም ብለህ። የዘንድሮ ፍጻሜ ያስፈራል። አሜን እያልኩ ነው። እሺ፣ እኔም አሜን ብዬላችኋለሁ፣ እመልሳለሁ። ላላችሁኝ ለተመኛችሁልኝ መልካም ሁሉ አሜን ብያለሁ። እንደ አፋችሁ ይሁንልኝ። እግዚአብሔር በዚህ ዘመን ላይ በመርፌ ቀዳዳ ቢሆን እልፍ ያርገኝ፣ ፍጻሜን ያሳምር ብዬ የሚለምን ሰው ነኝ። ለዚህ እንዲህ እላለሁ ሁሌ፣ የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን ዕድሜን እንደጀመርከው ፈጽምልኝ። የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን ዕድሜን እንደጀመርከው ፈጽምልኝ። ፍጻሜያችንን እግዚአብሔር ያሳምር። ፍጻሜ ምን እንደሆን ትፈልጋለህ? በዚሁ ልጥረግ እንግዲህ፣ ሶፍት አጠገቤ የለም። ፍጻሜ ምን እንደሆን ትፈልጋለህ? ፍጻሜ ምን እንደሆን ነው እየፈለግክ ያለ ወዳጄ፣ ወገኖቼ፣ እህቶቼ፣ ወንድሞቼ፣ ፍጻሜያችሁ ምን እንደሆን ነው የምትፈልጉት? መጨረሻዬን እባክን የውርደት ሞት እንዳልሞት ነው ምኞቴ። እግዚአብሔርን ባገለገልኩበት፣ እግዚአብሔርን ባልኩበት ዘመኔ ላይ መጨረሻ ላይ ክፉን ሞት አልመኝም፣ አልፈልግም። ስለዚህ ፈጽምልኝ፣ ፍጻሜን አሳምር ነው የሚለው። የአገሬ ሰው ይላል ሞት ያማረ ይሁን ይላሉ ሲባርኩን። መጨረሻ ይመር፣ መጨረሻ ይመር ነው የሚሉት። ሞትህ ይመር። ብዙ ሰዎች ሞታቸው እንኳን የተበላሸ ነው። ምክንያቱም እግዚአብሔርን እንደ እግዚአብሔርነቱ የማያመልክ ትውልድ መጨረሻው ሞቱ ጭምር የውርደት ይሆናል፣ የሽንፈት አጉል ይሆናል። ሞታችሁ አምር፣ ቀብራችሁ አምር፣ በቃ ነገራችሁ ሁሉ አምርም። ስለዚህ ፍጻሜ ምን እንደሆን ትፈልጋለህ? እግዚአብሔርን መስሎ መኖር ይሁን ወይስ አስመሳይ ማስመሰል? ሃሌሉያ። ምን አባቴ ላድርግ ታዲያ? ገብርኤል ወይም ሚካኤል መጥቶ አይነግርም። በደንብ አድርገህ ስመኝ። ከዚህ በኋላ እንደ ለዛ ነብይ እኮ እግዚአብሔር አህያን አናግሯል። እኔ እያለሁ አህያ አይናገርም። ከዚህ በኋላ ስማኝ በደንብ። እኔ ይኸውልህ እዚህ ጋር ይኸውላችሁ ጳውሎስ እንዲህ ይላል፣ እኔ እንኳን ይላል እንዳላስቸግራችሁ ከእናንተ ደሞዝ ፈልግ ሳልፈልግ እንዲሁ አብያተ ክርስቲያናትን አገልግያለሁ፣ እየከፈላችሁኝ አላደረግኩም እንዳላስቸግራችሁ ይላል። እንዲህ አድርገናል እንዳትሉ እኔ ምንም አልተቀበልኩም። እንዲህ የሚያደርጉት ግን ፍጻሜያቸው አያምርም ብሎ በቃ ምዕራፍ ይኸውላችሁ 11 በደንብ አድርጋችሁ አንብቡ። ምዕራፍ 11 ቁጥር 1 እስከ 15 በደንብ አንብቡ። መጨረሻ ላይ ስናገር ምን ይላል? ይኸውላችሁ እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር ነው። ትልቅ ነገር ነው። ችግር የለም። የጽድቅ አገልጋይ ለመምሰል ቢሞክሩ ትልቅ ነገር ነው። ዋጋቸው ግን መጨረሻ ነው ይላል። ስለዚህ ፍጻሜ ምን እንደሆን ትፈልጋለህ? ፍጻሜ ምን እንዲሆን ነው የምትሻው? ምን እንዲሆን ነው የምትፈልግ? የተ ፍጻሜሽ መጨረሻሽ ምን እንዲሆን ነው የምትፈልግ?
ይኸውላችሁ በእኛ ምክንያት እንዳያደርጉ ለሚለው እዩት ቁጥር 12 ላይ፣ ነገር ግን በዚያ በሚመለከቱበት እንደ እኛ ሆነው ሊገኙ ምክንያት ከሚፈልጉት ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እነሱ ሊሆኑ የሚፈልጉትን እኔ እንዳደረኩ እንዳይሆኑ እኔ አድርጌ አሳያቸዋለሁ ነው የሚለው። ፍጻሜ ምን እንደሆን ትፈልጋለህ? ፍጻሜ ምን እንደሆን ነው የምትፈልገው? ፍጻሜያችን ምን ይሁን ነው? ምን እንዲሆን ነው የምንፈልገው ወገኖች? ጌታ ፍጻሜያችንን ያሳምረው። ፍጻሜያችን እርሱን በመምሰል፣ ክርስቶስን በመምሰል። ክርስቶስ እኮ አብን ሊያስተዋውቀን ነው የመጣው። አብን ሊያሳየን፣ እኛን ከአብ ጋር ሊያስታርቀን ነው። እኔና አንተ የተፈጠርነው ወንድምን ከክርስቶስ ጋር ክርስቶስን በማስተዋወቅ ክርስቶስን እንዲመስል ክርስቶስን እንዲያውቅ ከማድረግ ይልቅ ክርስቶስን ከማወቅ እንዲወጣ back እንዲያደርግ እያደረገን ያለንበት ዘመን። የማያጉረመርም ክርስቲያን አለ እንደ ዘንድሮ? የማያጉረምረም፣ ማንጎራጎር ወይም ማጉረምረም። አሜን ብያለሁ። ገነነ፣ አቤት አቤት፣ ይሄ ትልቅ ስም ነው። እግዚአብሔር እንደ ስም ያርግ፣ አንተንም ያግን፣ በክፋትና በአመፅ ላይ አግኖ ያውጣ። ጨካኝና ኃይለኛ ገናና ያርግ። በቃ አሜን በል ዝም ብለህ። በአፌ ላይ በስሜ ላይ እሟርታለሁ። መሟረት ታውቃላችሁ አይደል? መሟረት የሆነ የሌለንን እንደሆንን አድርጎ መናገር ነው አይደል? እኔ ደግሞ በመልካም እሟርትልሃለሁ። ገና ነው ለእኔ እንዳልከው ዘመንህን እግዚአብሔር በእውነት እለዋለሁ ያግን ነው። በክፉ ላይ፣ በአመፅ ላይ፣ በኃጢአት ላይ፣ በሐሰት ላይ፣ የእግዚአብሔርን ሐሳብና ፈቃድ በሚጥሰው ላይ እግዚአብሔር ያግን። አሜን ብለህ ዝም ብለህ ተቀበል። እንግዲህ በረከት ነው የምሽት በረከት ለእኔ፣ ያንተ የማለዳ በረከት ነው። ቅድም ቅድም ጀምረሽ ነው እኮ ያለሽው እህታችን። ይኸውልሽ አሁን ለጠየቅሽኝ አርዕስቱን ያልኳቸው ፍጻሜ ምን እንዲሆን እንሻለን። ምን እንዲሆን ነው የምንፈልገው? ፍጻሜያችን ምን እንዲሆን እንሻለን? ምንድን ነው ምኞታችን? ፍጻሜያችን ምን እንዲሆን ነው የምንፈልገው? ይሄንን እውነት ሆኖ ማለፍ ይሁንላችሁ። አሜን በል። በረከት ነው እኮ፣ በስመ አብ ወልድ። እንዲህ አድርጌ ሊባርካችሁ መሰላችሁ? ዝም ብዬ ከአፌ፣ ይኸውልህ፣ አፌ ላይ ያስቀመጠው የበረከት ቃልም ነው የእርግማንም ነው። ይኸውልህ እኔ በአፌ ላይ እግዚአብሔር ያስቀመጠው ማለት ነው። ለሚድኑት የህይወት ሽታ ይሆናለሁ፣ ለሚሞቱት ደግሞ የሞት ሽታ ይሆናል፣ እገላለሁ ማለት ነው። አንዳንዴ ቡዳም ነኝ፣ እበላለሁ። ስለዚህ በቃ ፍጻሜ okay፣ በቃ አሁን እንዳልኩሽ ነው። አንደኛ ቆሮንቶስን፣ አንደኛ ማነው ሁለተኛ ቆሮንቶስ ምዕራፍ 11 ከ1 እስከ 15 አንብቡ። በእውነት እላችኋለሁ አንብቡ። ደግሜ ልናገረው እችላለሁ፣ ግን እንዲህ ላልናገር እችላለሁ። ደግሜ ቢገባ ግን ልበላችሁ፣ ፍጻሜሽ ምን እንደሆነ የምትፈልጊ ምንድን ነው መሸታችሁ? ፍጻሜያችሁ የፍጻሜ መሸት እየጠየቅኳችሁ ነው። የእግዚአብሔር መንፈስ ወደ እኔ በእንዲህ አይነት ጥያቄ ነው መጣ። ይሄንን እላችኋለሁ። ወንድምሽን እህትሽን እንዲህ ብለሽ ጠይቅልኝ፣ ጻፉ ከቻላችሁ። አሁን ደግሞ ፍጻሜ ምን እንዲሆን ትሻለህ? ልጻፍላችሁ እስቲ ከመጣላችሁ። Okay፣ አሁን ይታያችኋል። ፍጻሜ ምን እንዲሆን እንሻለን? ምን እንዲሆን ነው የምንፈልገው? ሰይጣን ፍጻሜው ማስመሰል ነው አይደል? አስመስሎ የብርሃን መልአክ መስሎ ቀርቦ ህዝብን መጣል ነው። ከከፍታ ማውረድ ነው። ከእግዚአብሔር እጅ መጣል ነው። ከእግዚአብሔር ጋር ማጣላት ነው። አስመስሎ ቀርቦ። አንተስ ፍጻሜ ምን እንደሆን ትፈልጋለህ? የሰይጣን ፍጻሜ ያ ነው። አታሎ ሰውን ሲኦል ይዞ መውረድ ነው። ሐሰተኛ አገልጋዮችም የሰይጣንን አገልግሎት እያገለገሉ አስመስለው በቅዱሳን መላእክት ወይም በእግዚአብሔር አገልጋዮች መስለው እየቀረቡ ከእግዚአብሔር መንግስት ለሲኦል ማፍለስ ነው። ከዚህ አይነት ፍጻሜ ልትድን ዘንድ ያንተን ፍጻሜ ያማረ ይሆን ዘንድ ምን ትፈልጋለህ ነው ጥያቄ። ስፍነሽ ገብቶሻል። አሁን ሴፍ ነሽ አማርኛ ነው እንግሊዝኛ ነው ስምሽ? ሴፍ ነሽ ነው የምለው። ሴፍ ነሽ መዳን ነው አይደል? እንግሊዝኛው ቃሉ ሴፍ ነሽ መዳን ነው። ተባርከሻል። እንግዲህ ከገባሽ አይውጣ፣ ከገባሽ ከአንቺ ውስጥ አይውጣ የገባው እውነት። ስለዚህ ወገኔ ፍጻሜ ምን እንደሆን ትሻለህ። ይኸውላችሁ ሰይጣን ፍጻሜው ምን ነበረ? ስለ ሰይጣን ሲናገር ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። የሚለውጠው ምን? የብርሃን መላእክት መስሎ በቃ ቅዱስ መስሎ ንጹሕ መስሎ ጻድቅ መስሎ ከእግዚአብሔር ጋር ቢያስታርቅ መስሎ ከእግዚአብሔር ጋር አጋጭቶን ሲኦል ይዞ መውረድ ነው። የእሱ ፍጻሜ መሸቱ ያ ነው። ፍላጎቱ ያ ነው። የሐሰተኛ አገልጋዮች ደግሞ ማንን እንዲመስሉ ይተጋሉ ነው የሚለው። ሐሰተኛ ሐዋርያቶች፣ ሐሰተኛ አገልጋዮች ደግሞ ማንን እንዲመስሉ ይጥራሉ ነው የሚለው ጳውሎስ። ይኸውላችሁ ድንቅ አይደለም ብሎ እንደውም ይላል። ድንቅ አይደለም መምሰል፣ ይኸውላችሁ ድንቅ አይደለም ይልና እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ስለዚህ ምንም ችግር የለም፣ መለወጥ ይቻላል፣ ማስመሰል ይቻላል። ፍጻሜያቸው እንደ ስራቸው ይሆናል ይላል። አይቀርልህም፣ አይቀርልኝም። ስለማይቀር ነው ደፍሬ ፊት ለፊት ላይ እየተጋጨው የምናገር። ጥልት ካደረግ ጥልት አድርግ፣ የራስህ ጉዳይ። እንድትወደኝም አይደለም የምናገር፣ እንድትጠለኝም አይደለም የምናገር፣ እንድታመልጥ ግን እነግርሃለሁ። የኔን ቤት እንድትሰራ፣ የኔን ጎጆ እንድትሰራ፣ ከኔ ጋር እንድትተባበር፣ እንድታጨበጭብልኝም አልነግርህም። ለአምላክ ክብር ኖረ ዘመን እንዲያልቅ እነግርሃለሁ። ፍጻሜ ምን እንደሆን ትፈልጋለህ? ለዚህ ነው ይህንን እውነት የሚያደርጉ እውነትን ለመምሰል ክርስቶስን ለመምሰል የሚጥሩ አገሬ ላይ ያሉ ብዙ አገልጋዮች ይኸውላችሁ የሚበሉ የላቸው፣ የሚያበሉ የላቸው፣ የሚለብሱ የላቸው፣ የሚያለብሱ የላቸው። ሚስቱ መቀየሪያ ልብስ ስለሌላት church አትሄድም። ሀሳብ ገብቷችኋል? መቀየሪያ ልብስ እንኳን ስለሌላት ቤቷ ነው የምትውለው የአገልጋይ ሚስት። ለጽድቅና ለእውነት የሚቆሙ አገልጋዮች፣ ክርስቶስን ለመምሰልና እንድንመስል የሚሮጡ አገልጋዮች ዋጋ እየከፈሉ፣ ሌሎቹ ጀግኖ አይሎ ምድር ላይ ሰፍተው ታላቅ ሆነው እኔና እናንተን ዘራፍ ትባረካለህ፣ እምቢ ካልክ ካልሰጠ ደግሞ ትረገማለህ እያለ ያስፈራረናል። ለዚህ ነው እኔ አሁን YouTube ን subscribe አድርጎ እንዲያርጉልኝ፣ ምናልባት YouTuber ኦች ወደዛ መክፈል ከጀመሩ እነኛን ለእውነት ወንጌል የቆዘሙትን ለእውነት ወንጌል ለእውነት አገልግሎት እያሉ የከሰሩ መስለው ባዶ ሆነው እየተራቡ ጉልበታቸውን አቅፈው እየተኙ ልጆቻቸውንና ሚስቶቻቸውን የሚያለብሱና የሚያበሉ አጥተው በብዙ ከሰው ሁሉ በታች ነው የሚኖሩትን ለመድረስ ይጥራሉ የሚለው ለዛ ነው። እናንተ ተባበሩኝና እስቲ YouTube መክፈል ጀምር። እኔና እናንተ በዛ እንሰራለን ማለት ነው። እንዳፉ ለአንድ ዓመት ልብስ ብንገዛ፣ መቀየሪያ ልብስ ለአንድ ዓመት የሚሆን ምግብ ብንገዛላቸው በቃ እሳት ጎርሰው ክብር እየተገለጠ የእግዚአብሔርን መንግስት ያሰፉልናል። ለዚህ ነው subscribe አድርጉልኝ የሚላችሁ፣ ለሌላ ጌጥ እንዳይመስላችሁ። ኑሮን ከሆነ እግዚአብሔር ይመስገን ጤና እስካለ እኔም ባለቤቴም ሰርተን የእኛን ኑሮ እንችላለን። እንዲህ እየጮህኩ እያገለገልኩ ማለት ነው። የማንንም በከና አልፈልግም። የተጠራሁበትን አውቃለሁ። ማንም መጋቢ ብሎኝ እንጠራ አልተጠራሁም። ማንም እንትና ብሎ እንጠራ፣ እኔ የወንጌል ሰባኪ ነኝ፣ ወንጌላዊ ነኝ። ይህንን ደግሞ ማንም የሰጠኝ ነገር አይደለም። ራሱ እግዚአብሔር በልጅነት የሰጠኝ ጸጋ ነው።
ይህንን ማንም ማይሽር ማንም አይከለክለኝ። እንዲህ አድርጌ church መስርቼ ምናምን church ከፍቼ አውቃለሁ። ብዙ ቦታ ከፍቻለሁ። ብዙ ብዙ መሰረት ጥያለሁ። አንድም ጋር መጋቢ ሊሆን ብዬ አላውቅም፣ አልሆንምም፣ አይደለሁምም። በ church ኤ እንኳን እንደ መጋቢ ሁን፣ ከቢሮ እንዳትወጣ ፈርመህ ግባ ውጣ ሲባል አልፈልግም ነው አልኳቸው። እኔ ወድጄ ጊዜ ሰጥቼ ነው እንጂ የመጣው እየፈረምኩ እንደ ቅጥር ሰራተኛ ሊወጣና ሊገባ አልችልም ብዬ ተቃውሜ ያውቃለሁ። ቤተ ክርስቲያን ውስጥ ነው የምላችሁ። ያ አለመታዘዝ አይደለም። እኔ የተጠራሁት ወንጌል ለመጮህ ነው፣ ለመስበክ ነው፣ ለመናገር ነው፣ ይህንን ለማስተማር ነው። በቃ አለቀ። እዛ ቁጭ ብዬ ቢሮ ውስጥ ቁጭ ብዬ የምትመጣውን ሰው እያስተናገርኩ ዘራፍ እያልኩ ወንበር እየመታው ምንድነው እንደ ፍርድ ቤት ዳኛ ወይም እንደ መጋቢ ሊሆን አልችልም። መጋቢ ስራ ያን ስራ። እኔ መጋቢ አይደለሁም፣ የወንጌል ሰባኪ ነኝ። ዘራፍ አንዳንድ መልእክት ስለሚያመጣው ነቢይ ልትል አይደለሁም። በቃ ምን ታመጣ የፈለግከው ማለት እኔ የወንጌል ሰባኪ ነኝ። እዚህ ወገኔ ፍጻሜ ምን እንደሆን ትፈልጋለሽ? እስቲ እንዲህ ብላችሁ ጻፉልኝ። ፍጻሜ ምን እንዲሆን እንሻለን? አጋርታችሁ ጠይቁኝ እስቲ ለእኔም ለእናንተም እንዲመች። ፍጻሜ ምን እንዲሆን እንሻለን? ምን እንዲሆን ነው የምንፈልገው? መሸታችሁ ምንድን ነው ፍጻሜያችሁ? እኔ ደግሞ የውርደት ሞት እንዳልሞት ነው። ክርስቶስ ሲመጣ በክብር ከሚያደርጉ ጋር፣ በክብር ወደ እሱ ፊት ከሚቀርቡ ጋር፣ ከእሳት የወጣ ትንታግ ተብለን የብሩካን ከሚለን ውስጥ እንድንሆን ያስፈልገናል ወገኔ። የተጠራነው ለዛ ነው። እዚህ ምድር በልጽጋ ከፍ ብላ የሆነ ማአት ብር ብኖር በቀን የምታወጣው ያው ነው። አንድ ዳቦ ትገዛለህ፣ እሱም አንድ ዳቦ ገዝቶ ይበላል። ከዛ ውጭ ምን ታደርገዋለህ? የተረፈው ምን ነው የሚሰራ? ይሄን ያህል ባንክ ላይ ብር አለ ለማለት ነው? ይሄን ያህል ቤት ትልቅ ቤት አለ ለማለት ነው ወይስ ምን ለማለት ነው? ፍጻሜ ምን እንደሆነ ነው የምትፈልገው ወዳጅ? ክርስቶስ ይመጣል እኮ። ሲመጣ እንዴት ሆነ ነው ፍጻሜ ላይ ምን እንድትሆን ነው የምትፈልገው? ለዚህ ነው ቅድም እንዳልኳቸው የኔን መጨረሻ ጌታ ሆይ የውርደት ሞት እንዳልሞት ቀሪ ዘመኔን እድሜን እንደጀመርከው ፈጽምልኝ ብዬ እለምናለሁ። ሁሌ ሁሌ በጸሎት ሰዓት ላይ ዘምረዋል። እባክህን መጨረሻዬ ያማረ ይሁን፣ የውርደት ሞት እንዳንሞት፣ አንተን አስከፍተን፣ አንተን ሰድበን፣ አንተን አሰድበን፣ ህዝብን ከንተ መንገድ ለይተን፣ ከንተ ጋር አጋጭተን እንዳንሞት ብዬ ለምነዋለሁ። እግዚአብሔር ይርዳን። ስለዚህ ፍጻሜ ምን እንደሆን ትፈልጋለህ ወዳጅ? እኔ እየፈረድኩ አይደለም፣ ቃሉ የሚለውን ነው የምነግርህ። ይሄ ቃልን ቀዳ አውጣ። ከዛ የማትፈልገው ከሆነ ይችን ቃል ቀዶ ማውጣት ነው። እሺ፣ ማይጠቅምህን ለምን ይዘህ ትዞራለህ? መጽሐፍ ቅዱስ፣ ትልቁ መጽሐፍ ቅዱስ አቤት አክብረን church ስንመጣ የሆነ መንገድ ስንሄድ እዚህ ጋር ነው እኮ ጠጋ አድርገን መጎረሪያ አይደለም። ዘንድሮ ደግሞ በሞባይል ሆኗል። Already በተለያየ በእጃችን ይዘን ነው የምንዞረው። ፍጻሜ ምን እንደሆን ትፈልጋለህ? ንገሩልኝ እስቲ፣ አንድ ሰው ጻፍልኝ እስቲ። ፍጻሜ ምን እንደሆን ትፈልጋለህ? እንዲህ ብለው ዘመሩ። አንድ ቋንቋ ልዘምርላችሁ። አጌን ፍሏባ መጮጬን ሀቧባ መገኑ አማኑ አፌን ጣሊኔባ ይላሉ። ገብቶ መውጣት አይደለም፣ ሰምቶም መርሳት አይደለም። እግዚአብሔርን ማመን በአፍ ብቻ አይደለም። እንደዛ ነው። አጌን ፉሏባ መጮጬን አቧባ መገኑ አማኑ አፌን ጣሊኔባ ይላሉ። በቃ ዝማሬ ነው እኮ። በቃ እየገቡ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት፣ ሰምቶ ማፍሰስ፣ በአፍ ብቻ ጴንጤ መሆን፣ አማኝ መሆን፣ ወንጌል አማኝ መሆን አይቻልም። በአፍ ሰባኪ ብቻ መሆን አይቻልም። በህይወት ነው።
ወንጌል ህይወት ነው። ዘራ ፍጹም ጻድቅ መስዬ የምናገር ይመስል እየወደቅኩ እየተነሳው አምላኬ እጄን ይዞኝ የምኖር ሰው ነኝ። ስለዚህ ነው ደፍሬ የምናገረው። አልወድቅም። የሆነ ፍጹም የሆነ ምንም ምንም እንከን የሌለብኝ እንዳይመስል በብዙ ውድቀት ወድቄ የተነሳው ሰው ነኝ። ሲወድቅ እያነሳኝ እየገሰጸኝ በህልም ቢሆን በእውነት እየመጣ ድምፅ እያሰማኝ አሹ ሚሰማ ጆሮ ይስጣችሁ። እንደው እግዚአብሔር ፍጻሜያችሁ ያማረ ይሁን። አሁን ለመጻፍ ፈራችሁ አይደል? ፍጻሜ ምን እንዲሆን እሻለሁ እንሻለን። ፍጻሜ ምን እንዲሆን ነው ምንሻው፣ ምንፈልገው፣ ምንመኘው? ምኞትህን ንገር እስቲ፣ ጻፈው። ወንድምን ጠይቆ እስቲ ፍጻሜ ምን እንዲሆን ትሻለህ? ፍጻሜ ምን እንዲሆን ትሻለሽ? በሉና ጻፉልኝ። እኔም አነባለሁ፣ ሁሉም ያነባል። ሰይጣን አፈፍ መገንሱ ሚን ይላሉ ሲዳሞች። የሚያታለን የሚያባብለን። በመልካም ነገር ትታገሳላችሁ ብሎ ነው የሚነግራቸው። እንዲህ ቢሆን እንዲህ ቢሆን በመልካም ይሄ የተጻፈውን ወንጌል ብትቶ። ተባረክ እናት። ፍጻሜ ምን እንዲሆን ትሻለ ወዳጄ? እንዲህም ብለን እንዘምራ። እንደ ልብ አድርገኝ፣ እንደ ልብ አድርገን፣ እንደ ልብ አድርገኝ፣ አንተን ብቻ ልፍራህ፣ ልወቅ፣ ልታዘዝ፣ ልገዛልህ፣ ለአንተ ብቻ ልገዛልህ፣ እንደ ልቤ አድርገኝ፣ እንደ ፈቃዴ አድርገኝ ነው አለ ባሪያ። ስለዚህ እግዚአብሔር ብሩክ ነው። እስቲ አንድ መዝሙር እዚህ ጋር ላሰማችሁ መሰለኝ፣ አማርኛ።
ምንድነው የሚሰማው በጆሮ? መዛግብት ይውጡ ተበርብረው።
ይውጡ።
ኢየሱስ ነው ሌላ ጌታ አላውቅም። አለ ቢሉኝ ውሸት ነው አላምንም።
አላምንም።
ማንንም አምጥተው አምላክ ነው ቢሉኝ እኔ አልቀበልም፣ ልቤም እሺ አይለኝም።
እሺ አይለኝም።
ከጥንትም ጀምሮ እኔ እንደማውቀው የኃያላን ኃያል ኢየሱስ ብቻ ነው።
አዎ
በክብር ላይ ክብር የተጎናጸፈ፣ ኧረ ማነው እስቲ ሞትን ያሸነፈ? መጽሐፉን ወስዶ ማተቡን የፈታ እሱ ነው ኢየሱስ የትንሣኤው ጌታ። በክብር በሞገስ ከፍ ላለው ጌታ የታለ ጭብጨባ፣ የታለ እልልታ?
እስቲ በላ።
ይገባዋልና።
ይገባዋል፣ ይገባዋልና።
ሞትን ላሸነፈው ለይሁዳ ጀግና ይገባዋልና፣ ይገባዋልና፣ ሞትን ላሸነፈው ለይሁዳ ጀግና።
ሃሌሉያ።
ይገባዋልና፣ ይገባዋልና፣ ሞትን ድል ላደረገ ለይሁዳ ጀግና።
ይገባዋል።
ለነገሥታት ንጉሥ ለጌቶቹ ጌታ ይገባዋል ክብር አምልኮ እልልታ።
ሹ
ብዙዎች ኃያላን አይተናል፣ በታሪክ ሲወራም ሰምተናል።
ሰምተናል።
አንዳቸው የሉም በስፍራቸው፣ ከአፈር በታች።
ሆኗል አድራሻቸው።
አድራሻቸው።
የእኛ ግን ኢየሱስ መቃብር ፈንቅሎ አለ በሰማያት በሞት ላይ አይሎ።
ፈንቅሎ
ፍጥረታት በሙሉ ይመሰክራሉ እንደ ኢየሱስ ያለ አይኖርም እያሉ።
አይኖርም እያሉ።
በሰማይ ቢሆን ከምድር በታች ሁሉ ሞትን ያሸነፈ ኧረ ማነው ቢሉ ምንም አያሻማም፣ ግልጽና ግልጽ ነው። እሱም የናዝሬቱ ጀግናው ኢየሱስ ነው። በክብር በሞገስ ከፍ ላለው ጌታ የታለ ጭብጨባው? የታለ እልልታው? ይገባዋልና።
ይገባዋል፣ ይገባዋል። ጭብጨባና እልልታ፣ ውዳሴ፣ ክብር ይገባዋል። ባላችሁበት እስቲ አምልኩ በመንፈስ። ኢየሱስ ጌታ ነው። ይሄን እንድንመስል ነው የተጠራነው። ይሄን ጌታ፣ ይሄን ድንቅ ጌታ።
ለይሁዳ ጀግና ይገባዋልና፣ ይገባዋልና ሞትን ድል ላደረገ ለይሁዳ ጀግና።
ድሮ እንዲህ ዘመራል እኮ ቦሄ ሰይጣን እርር ድብን እኔስ አሃ ምንድን ነው የሚሰማው በጆሮ?
የሚሰማው በጆሮ? መዛግብት ይውጡ ተበርብረው ኢየሱስ ነው ጌታ ነው
መዛግብት ይውጡ ተበርብረው ኢየሱስ ነው ሌላ ጌታ አላውቅም አለ በሉ ውሸት ነው ላለዋ።
ውሸት ነው ማንንም አምጥተው አምላክ ነው ቢሉኝ እኔ አልቀበልም፣ ልቤም እሺ አይለኝ። ከጥንቱም ጀምሮ እንደማውቀው የኃያላን ኃያል ኢየሱስ ብቻ ነው።
ከጥንት ጀምሮ
በክብር ላይ ክብር የተጎናጸፈ ኧረ ማነው እስኪ ሞትን ያሸነፈ? መጽሐፉን ወስዶ ማተሙን የፈታ እሱ ነው ኢየሱስ የትንሣኤው ጌታ። በክብር በሞገስ ከፍ ላለው ጌታ የታለ ጭብጨባው? የታለ እልልታው? ይገባዋልና፣ ይገባዋልና ሞትን ላሸነፈው ለይሁዳ ጀግና።
ጀግና የኔ ጌታ።
ይገባዋልና፣ ይገባዋልና ሞትን ላሸነፈው ለይሁዳ ጀግና ይገባዋልና፣ ይገባዋልና ሞትን ድል ላደረገው ለይሁዳ ጀግና።
ይገባዋል።
ለነገስታት ንጉሥ ለጌቶቹ ጌታ ይገባዋል ክብር አምልኮ በእልልታ።
ጌታ ብሩክ ይሁን። የሚገባ አምላክ ነው። ይሄ አምላክ እንዲህ ብሎ ይጠይቀናል። መጨረሻ ፍጻሜ ምን እንደሆን ትሻለህ? በቃ ዋናው መልእክት ያ ነው። መጨረሻ ምን እንዲሆን ነው የምትሻው? ያንተና የኔ መጨረሻ ምን እንዲሆን ያስፈልጋል? መሸታችሁ ምን ይሁን? መጨረሻችሁ ታስባላችሁ? ስለ መጨረሻ ጊዜ ታስባላችሁ? ይሄ ዘንድሮ፣ የሚቀጥለው ዓመት፣ የሚመጣ ዓመት እንዴት ይኖራለሁ፣ እንዴት ይሆናለሁ፣ እንዴት እመሰርታለሁ ጋብቻ፣ እንዴት ትምህርት ጨርሳለሁ፣ እንዲህ ያደርጋለሁ ብቻ ነው ወይስ ስለ ህይወት ፍጻሜ ታስባላችሁ? እኔ በልጅነት ራእይ መጽሐፍ አነበብኩና 12ን እስክጨርስ በስጋት ጨረስኩኝ። እንደውም ከዛ በኋላ ነው ይላለው ሁሌ ክርስቶስ የሚመጣ እየመሰለኝ በስጋት ነው። እስከ 12 እስክጨርስ በጣም በብዙ ስጋት ነው የጨረስኩት። መቼ ይመጣብኝ ይሆን፣ ሳልጨርሰው ነው እንደሚመጣ ክርስቶስ እያልኩኝ ማለት ነው። ጨረስኩ። ይኸው አለ እስካሁን። ግን ይመጣል አይቀርም። አንድ ሽማግሌ እንዲህ ብለውኛል፣ ልጄ አሉኝ እና ወንጌል ስመሰክርላቸው ነው። እኔ እኮ አንተን ሳላክል እንኳን ከብቶች ስጠብቅ ትንሽ ሆኜ አሉኝ። ኢየሱስ ይመጣል ብሎኛል። ያው አረጀው አሉ። አይ ግድ የለም፣ ኢየሱስ አይቀርም፣ ይመጣል። ነገር ያረጀ ይመስላል እኮ፣ ነገሮች ፍጻሜ እንትን አለ ይመስላል። ግድ የለም፣ በክርስቶስ ባለ መታመን ታምነ ቆይ፣ ፍጻሜ ያ ይሁን። ክርስቶስን በማወቅና በመጠበቅ ፍጻሜ ይለቅ። እሱ በሚወደውና እሱ በሚፈልገው ህይወት ኖረን ዘመናችን ይለቅ። መጨረሻችን እሱን ደስ በሚያሰኝ፣ እሱ የኔና የእናንተ ነገር ተበላሽቶ እሱ ደስ ካሰኘው ምን አገባን? እኔ ብዙ ጊዜ የተጣሉኝን ሰዎች እንዲህ እላለሁ፣ ቢሆን እነሱ ባጠፉት፣ እነሱ ባበላሹት ነገር እኔ እንደ ጥፋተኛ ሆኜ ጥፋተኛ ነኝ ብዬ ተቀብዬ ይቅርታ ብጠይቃቸው ደስ ይለኛል። ምክንያቱም የኔ እነሱን ይቅርታ መጠየቅ እነሱን ደስ ካሰኘ እግዚአብሔርን የሚያስመሰግናቸው ከሆነ ምን አገባኝ? በቃ ዋናው ነገር እግዚአብሔርን ያመስግኑ፣ እነሱ ደስተኛ የሆኑ፣ ጥፋተኛም ካልሆንኩም okay ጥፋተኛ ነኝ ይቅርታ ነው የምለው። አሁን እዚህ መስመር ላይ ያላችሁ ሰው ጥያቄ ካላችሁ፣ ያልገባችሁ ነገር ካለ በ Messenger አግኙንና ጻፉልኝ፣ እደውላለሁ። ችግር የለም። Messenger ኣችሁ ከሰራ እንዴ በቃ ለእንትን ምናምን ብዬ ስልክን አላስቀምጥላችሁም። የሆነ ስልክ ተቀምጦ አግኝቻለሁ ብሎኛል። እንዴት እንዳስቀመጥኩ አላውቅም። ገና ፌስቡክን edit አደርገዋለሁ፣ ላጠፋው እችላለሁ። ምክንያቱም ምንም አይጠቅማችሁ። ብትደውሉም ብታገኙኝም እኔ ጋር ጥያቄ ካላችሁ በሚገባ መልሳለሁ። የሚችለውን ማልችለውን አላውቀውም ነው የምለው። ትናንት ምንድን ነው እንደዚህ ያልከው ብትሉኝ ደግሞ መገለጥ ተናግራችሁ የሆነ ነገር ብትጠይቁኝ አላውቃላችሁም። እንዳትጠይቁኝ እንዳለ በዚህ ቃል እውነት ላይ ጠይቁኝ፣ መልስ አለ። እግዚአብሔር ጸጋውና መንፈሱ ይረዳኛል። በምችለው እረዳችኋለሁ፣ ትረዱኛላችሁ። ምከሩኝ፣ ገስጹኝ፣ ተቆጡኝ፣ አትጣሉኝ። እሺ፣ ምከሩኝ፣ ገስጹኝ፣ ተቆጡኝ። የማይገባ ችግር ካለብኝ ችግርን በደንብ ንገሩኝ፣ አትሙኝ። ሄዳችሁ አንዱ ጋር ሄዳችሁ አትሙኝ። ለእኔው ለራሴ ደውሉና ይህን ይህን ነገር አስተካክል፣ እንዲህ እንዲህ አይነት ችግር አለብኝ ብላችሁ ከነገራችሁ እውነት እላችኋለሁ፣ እሰማችኋለሁ። መስማት አድኖኝ መስማት ለዛሬ አድርሶኛል። አሁንም እናንተንም እሰማለሁ። አየር ላይ ናችሁ ብዬ አልንቃችሁም። ጌታ በብዙ ይባርካችሁ፣ ነፍሳችሁን ይማር። ነገራችሁና የያዛችሁ የረዘዛችሁ የእናንተ የሆነ ሁሉ በኢየሱስ ደም የተሸፈነ ይሁን። ዙሪያችሁ በመንፈስ እሳት የተቀጠረ ይሁን። ከክፉ እግዚአብሔር ይጠብቃችሁ። ከሐሰተኛ መምህራን፣ ከሐሰተኛ ሐዋርያት፣ ከሐሰተኛ ነቢያት፣ ከሐሰተኛ ወንጌላውያን፣ ከሐሰተኛ አስተማሪዎች፣ ከሐሰተኛ መጋቢዎች እግዚአብሔር በኢየሱስ ደም ይሸፍናችሁ። የተጠበቃችሁ ነው። በመላእክት ጉልበት እግዚአብሔር ይጠብቃችሁ። ሰላምን ያብዛላችሁ። ሰላም ይሁንላችሁ። ተባረኩ።